የግል ባህሪ ማለት ምን ማለት ነው? አሮጌው ሰው ስንል ራሱ ምን ማለት ነው? አዲሱ ሰውስ ማለት ምን ማለት ነው? ዛሬ የምንጀምረው በተከታታይ ሳምንታት የምናጠናው እነዚህን ሀሳቦች ነው። ከስነ ልቦናም ከእግዚአብሔር ቃልም እያገናኘን ስለ ግል ባህሪ እንደ ክርስቲያን ምን መምሰል አለብን የሚሉትን እውነታዎች ከኔ ጋር ለማጥናት እንሞክራለን። እንዲሁ በጥሬው የግል ባህሪ ምን ማለት ነው የሚለውን ለመፍታት እንሞክርና ከዛ በኋላ የአሮጌውን ሰው ባህሪ ደግሞ በጥቂቱ ለማየት እንሞክራለን። በተለይ የባህሪ ጥናት ላይ የሚያጠኑ ሰዎች የግል ባህሪን ለመግለጽ ከጀርባ ተጽዕኖ የሚፈጥሩ factor ኦች ብለው የሚያነሷቸው አሉ። የግል ባህሪ ማለት አንድ ነገርን ተመልክተን ለዛ ነገር የምንመልሰው ምላሽ፣ የእኛ ባህሪ፣ ውሳኔዎቻችን የግል ባህሪዎቻችንን ያንጸባርቃሉ። እንደ እንግሊዝኛ የሚጠቀሙት ቃል moral ና ethical quality ይላሉ። ይሄ በህይወት ስርዓት ውስጥ ራሳችንን ጠብቀን የምንሄድበትን ጥራት፣ ነገሮችን ስናይ ደግሞ የምናይበት ባህሪ፣ የምንወስንበት ውሳኔ፣ ይሄ የግል ባህሪያችን ነጸብራቅ ነው ይላሉ። የሰው ባህሪው ነገሮችን የሚያይበት value፣ ውሃ ልኩ ወይ ደግሞ እምነቱ ወይ ደግሞ መርሁ ወይ ደግሞ ውሳኔዎቹ የግል ባህሪውን ያሳያሉ። ስለዚህ ተመሳሳይ ችግር መጥቶ እያንዳንዳችን ነገሮችን የምናይበት እይታ፣ የምናምንበት ማመን፣ የምንወስንበት ውሳኔ እና ደግሞ የራሳችን የግል የህይወት መርሆቻችን የእኛን ባህሪ በግልጽ ይበትኑታል፣ define ያደርጉታል፣ ትርጉም ይሰጡታል ይላሉ። ስለዚህ አንድ ሰው ባህሪው ይሄ ነው ብለን ለመደምደም የዛን ሰውዬ value ወይ ደግሞ ከፍ አድርጎ የሚመለከተውን በህይወቱ ትልቅ ቦታ የሚያስቀምጠውን ነገር ማወቅ አለብን። የዛን ሰውዬ እምነቱን ማወቅ አለብን። እምነት ስንል መንፈሳዊ ብቻ ላይሆን ይችላል። ነገሮችን አይቶ በልቡ ላይ የሚያስቀምጥበት ስፍራ ማለት ነው እምነት። ሌላ ደግሞ መርሆቹ በህይወታችን ከቤተሰብ የወረስነው፣ ከማህበረሰብ የወረስነው፣ ያነበብነው መጽሐፍ፣ የተማርነው ትምህርት ቤት፣ ህይወታችን ላይ የተዘሩ ዘሮች በሙሉ ተጠራቅመው ያስቀመጡብን የህይወታችን መርሆች አሉ። ስለዚህ መርሆቻችን፣ እምነቶቻችን፣ ለነገሮች የምንሰጣቸው ቦታ፣ ይሄ value የምንላቸው ነገሮች የግል ባህሪያችንን ያንጸባርቁታል ማለት ነው። ያ ብቻ አይደለም። እነዚህ እምነት የምላቸው በልባችን ያስቀመጥናቸው የህይወት መርሆቻችን እና እምነቶቻችን በህይወታችን የሚያጋጥሙን ፈተናዎች ላይ እየመለስን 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 ስንመጣ ልምዳችን በራሱ ባህሪያችንን ይቀርጸዋል። ስለዚህ ያንን ሰው ባህሪ ለማስቀመጥ ከዛ በፊት በህይወቱ ያጋጠሙትን ነገሮች የፈታበትን፣ ያየበትን፣ በህይወቱ ያስቀመጠበትን መርህ የልምዱ ቆይታ ባህሪውን ራሱ ይገልጸዋል። ስለዚህ እውነት ለመናገር የስነ ልቦና ሰዎች እንደውም ሰዎችን በአጭር ቃል እንደዚህ ትርጉም ሰጥቶ ለማስቀመጥ ይቸገራሉ። ምክንያቱም ሰው እጅግ ውስብስብ ስለሆነ ማለት ነው። ስለዚህ የዚህ ሰውዬ ባህሪ ይሄ ነው ለማለት የሰውየውን መርህ፣ የሰውየውን እምነት፣ የሰውየውን ትልቅ ስፍራ የሚሰጠው value፣ የሰውየውን experience፣ የኋላ ልምዱን በሙሉ አጠራቅመን ነው አይ የዚህ ሰውዬ ባህሪ ይሄ ነው የምንለው። እንዲሁ ለመነሻ ያህል በጥሬው የግል ባህሪ መነሻዎች ይሄ ናቸው ብለን አስቀምጠናል። ያው ትኩረታችን እንደ ክርስቲያን ማህበረሰብ የክርስትናን value በዚህ እውነታ ውስጥ ማስቀመጥ ስለሆነ ወደ ዋና ወደምንፈልገው ከመምጣታችን በፊት፣ በክርስቶስ ኢየሱስ ከማመናችን በፊት፣ የዘላለም ሕይወት ከመቀበላችን በፊት የነበረው ማንነታችን የእግዚአብሔር ቃል አሮጌው ሰው ይለዋል። የአሮጌው ሰው ባህሪ መገለጫዎችን ጥቂት ላንሳና ሀሳቤን እየሰበሰብኩ እመጣለሁ። የአሮጌው ሰው ባህሪ አንደኛው ኃጢአታዊ ማንነት ወይ ተፈጥሮ ተላብሶ ነው ያለው። ታውቃላችሁ፣ ሰው ነፍስ፣ ስጋ፣ መንፈስ አለው። ይሄ ሶስቱ component ነው አንድ ላይ ሆኖ ሰው የምንለው። ኃጢአት ወደኛ ሲመጣ እነዚህን ሶስቱ ንጥረ ነገሮቻችን በቅጽበትና በሂደት በክሏቸዋል። በቅጽበት መንፈሳችንን በከለው፣ መንፈሳችን ሞተ፣ ከእግዚአብሔር ተለየ። በሂደት ደግሞ ነፍሳችንና ስጋችንን ኃጢአት በከለው። በነፍሳችን ውስጥ ደግሞ ስሜት አለ፣ ፈቃድ አለ፣ እውቀት አለ። ይሄም ደግሞ በኃጢአት የተበረዘ የተበከለ ነው። ስለዚህ ሰው በኃጢአት ምክንያት ሙሉ በሙሉ የበሰበሰና የተበከለ ነው።
አሮጌው ሰው ስንል በኃጢአት ምክንያት የመጣበትን ይህን ጣጣ ነው የምናነሳው። ስለዚህ የ sinful nature የኃጢአታዊ ማንነትና ባህሪን እናነሳለን። ይህን ደግሞ ገላትያ ምዕራፍ 5 ከቁጥር 19 እስከ 21 ላይ የአሮጌው ሰውን ባህሪያቶችን በደንብ በደንብ አድርጎ ያስቀምጥልናል። ዋናውና ትልቁ የአሮጌው ሰው መገለጫው ባህሪ በእግዚአብሔር ላይ አመፀኛ ነው። በእግዚአብሔር ላይ ጀርባ የሰጠ ነው። በእግዚአብሔር ተቃራኒ ተሰልፎ ጦር የዘመተ ነው። ከእግዚአብሔር ፈቃድ ውጭ የሆነ ነው። በእግዚአብሔር ላይ እንደ ቆንጆ ቃል ለማስቀመጥ አመፀኛ ነው። አሮጌው ሰው ባህሪ በእግዚአብሔር ላይ ማመፅ ብቻ አይደለም፣ እጅግ ራስ ወዳድ ነው። የእንግሊዝኛው ቃል የምናውቀው ይሄ selfish ነው። የራሱ አምላኪ ነው። የራሱን empire ነው መገንባት የሚፈልገው። ከራሱ ውጭ ምንም ነገር አይታየውም። የሚያያቸውንም ነገሮች የሚያየው ከራሱ angle ብቻ ነው። አንዳንድ ጊዜ ታውቃላችሁ፣ በክርስትናው ማህበረሰብ ውስጥ የአሮጌው ማንነት ውስጥ የሚመላለሱ ሰዎች አሉ። ከራሳቸው ውጭ ሌላ ምንም ነገር የማይታያቸው፣ ራሳቸውን ብቻ ተኮር የሆኑ፣ በአዲሱ ቤት ውስጥ በአሮጌው ማንነት የሚመላለሱ ብዙዎች አሉ። የአሮጌው ሰው ባህሪ መገለጫው ሌላው የገዘፈው ከፍተኛ የሆነ ትምክት፣ ከፍተኛ የሆነ ኩራት፣ እንግሊዝኛው ቃል pride የምንለው፣ ራሱን እንደ ትንሽዬ አምላክ ማየት፣ ሁሉን ነገር በራሱ ቁጥጥር ውስጥ ማድረግ እንደሚችል ማሰብ፣ በተለይ ስልጣን፣ ገንዘብ፣ ተቀባይነት፣ በሰዎች መወደድ የሚሉትን ነገሮች ወደ ራሱ ለመሰብሰብ መጣር፣ የራሱን መንግስት ማቋቋም፣ የራሱን ዙፋን ማጽናት፣ ኃይለኛ እንደሆነ ማሳየት፣ ከፍተኛ የሆነ በልብ ትምክት አለው። የተሻለ እንደሆነ ማሳየት ይፈልጋል። የበለጠ እንደሆነ ማሳየት ይፈልጋል። እሱ ከሌሎች unique እንደሆነ ማሳየት ይፈልጋል። ነገሮች ደግሞ እሱ ከሌሎች በተሻለ እየተቆጣጠረ እንደሆነ ማሳየት ይፈልጋል። ይሄ የአሮጌ ሰው ባህሪ ነው። ሌላው ከፍተኛ የሆነ ቁጣ ውስጡ አለ፣ ንዴት ውስጡ አለ፣ ኃይለኝነት ውስጡ አለ። እንደው በጥቂቱ እያነሳው ነው። ሌላው የአሮጌ ሰው ማንነት መገለጫው ይሄ immorality፣ በህይወቱ በሚመላለስባቸው ነገሮች በሙሉ እግዚአብሔርን የሚበድል፣ የሚያሳዝን፣ ሌሎችንም ሰዎች የሚያሳዝን፣ የሚበድል፣ እግዚአብሔርን የማያከብር ምልልስ ውስጥ መመላለስ ከተቃራኒ ጾታ ጋር ሊሆን ይችላል፣ በስራ አቅጣጫ ሊሆን ይችላል፣ በገንዘብ አቅጣጫ ሊሆን ይችላል። ስብዕናው ዝቅ ያለ፣ ነገሮችን ከራሱ angle ብቻ የሚያይ፣ የሚበድል አመፀኛ ማንነት ማለት ነው አሮጌው ሰው ማንነት። ቅድም የጠቀስኩላችሁ በጣም ቁልፍ ቃል ነው፣ ልድገመው። ገላትያ ምዕራፍ 5 ቁጥር 19 እስከ 21። ሰው በጥልቀት ይህንን ገብተን ካየን የአሮጌ ሰው ማንነት በደንብ እናየዋለን። ሌላው የአሮጌ ሰው ማንነት በዓለም ተጽዕኖ ስር ነው ያለው። ይሄ የዓለም ተጽዕኖ በጣም የተቆጣጠረው ነው። ሀሳቡ፣ ዓለሙ፣ እይታው፣ ንግግሩ፣ የልቡ መሻት በሙሉ ከዓለም አንጻር ነው። ዓለም እንድትቀበለው ይፈልጋል። ዓለም ያገነነችው ነገር በእሱም ልብ ውስጥ የገነነ ነው። ዓለም የምትወደው ነገር በእሱ ልብ ውስጥም የተወደደ ነው። ዓለም የምትሻውን ነገር ነው እሱ ራሱ በልቡ የሚሻው። ዓለም ያከበረችውን በልቡ ያከብራል። ስለዚህ በግለሰብም ደረጃ በማህበረሰብም ደረጃ ዓለም ይሄ ነው ቆንጆ፣ ይሄ ነው value፣ ይሄ ነው ተቀባዩ፣ ይሄ ነው norm ኡ፣ ይሄ ነው ልኩ ያለችውን ነገር ይቀበላል። አሮጌ ሰው ማንነት ለምሳሌ ዓለም ትዳር ማለት እንዲህ ነው ካለችው በዓለም ተጽዕኖ ውስጥ አለ። ሕይወት ማለት እንዲህ ነው ካለችው በዓለም ተጽዕኖ ውስጥ አለ። ስራ እንዲህ ነው፣ ትምህርት እንዲህ ነው፣ ጊዜ አጠቃቀም እንዲህ ነው፣ ሕይወትን የምትመራበት ይሄ ነው፣ የተፈጠርከው ለዚህ ነው፣ ግብ ይሄ ነው ብላ ዓለም ያስቀመጠችውን መስፈርት ወይም definition የምንለውን ነገር የያዘ ነው። ከፍተኛ የሆነ የዓለም ተጽዕኖ አለበት ማለት ነው። ስለዚህ የሚቀበለው የዓለምን ትምህርት ነው። የሚወደው የዓለምን ትምህርት ነው። መምሰልም የሚፈልገው የዓለምን ትምህርት ነው። ሶስተኛና መጨረሻ የአሮጌ ሰው ባህሪ መገለጫ ከእግዚአብሔር የተፋታና የራቀ ነው። ይሄ separated from God። በተለይ ቅድም እንደጠቀስኩት ኃጢአት መጥቶ ነፍስ ስጋ መንፈሳችንን ሲበክለው ቀድሞ የሞተው መንፈሳችን ነው። መንፈሳችን ሞተ፣ ከእግዚአብሔር ተለየ። በተለይ በመጽሐፍ ቅዱስ መሞት ማለት ከእግዚአብሔር መለየት ነው። ስለ ጠፋው ልጅ ሲናገር ሉቃስ 15 ላይ አባትየው ይሄ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗል አለ።
ስለዚህ መሞት ማለት መለየት፣ መሞት ማለት መፋታት፣ መሞት ማለት መራቅ ማለት ነው። የአሮጌው ሰው ባህሪ ከእግዚአብሔር ጋር የተፋታ ነው። ከእግዚአብሔር ጋር የራቀ ነው። ከእግዚአብሔር ጋር ያለው ግንኙነት በመካከሉ የሞተ ነው፣ የተራራቀ ነው። እግዚአብሔር በሕይወቱ ላይ ተጽዕኖ የለውም። እግዚአብሔርን መምሰልም አይፈልግም። እግዚአብሔርን ማሰላሰልም አይፈልግም። የመንፈስ ቅዱስንም ኃይል በሕይወቱ የተለማመደም አይደለም። ሰላምን አያቅም። ደስታን አያቅም። የሕይወት ዓላማን አያቅም። ሕይወትን እየሞከረ ነው ለማወቅ የሚሞክረው እንጂ እግዚአብሔር አምላክ ቀድሞ ሲፈጥረው በሕይወቱ ምን እንዳሰበ እሱም አያቅም። አሮጌው ሰው እውነተኛውን ሰላም ተለማምዶት አያቅም። አሮጌው ሰው መለኮታዊውን ደስታ ተለማምዶ አያውቅም። አሮጌው ሰው የእግዚአብሔርን ዓላማ በሕይወቱ ላይ አያውቅም። ከዛ ይልቅ ዓለምን ይወዳል። ከዛ ይልቅ በኃጢአት ባህሪው ላይ ይመላለሳል። ከዛ ይልቅ ራሱን ይወዳል። ከዛ ይልቅ pride አለበት። ከዛ ይልቅ አመፀኛ ነው። ከዛ ይልቅ ከእግዚአብሔር ተቃራኒ ተሰልፎ ይመላለሳል። ስለዚህ ዛሬ የተነጋገርነው የግል ባህሪያታችንን ተጽዕኖ የሚፈጥሩብን እምነታችን፣ ከፍ አድርገን የምናየው value ኣችን፣ ውሳኔዎቻችን፣ ልምዶቻችን፣ እድገቶቻችን የእኛን የግል ባህሪ በደንብ አድርገው ይቀርጻሉ። ከዛ ዘለል ብለን ስንመጣ ወደ መንፈሳዊ እውነት ከመድረሳችን በፊት የአሮጌው ሰው ማንነት ምን ማለት ነው? ገላትያ ምዕራፍ 5 ቁጥር 19 ላይ አየነው። ግን በዋናነት ከእግዚአብሔር የተፋታ፣ ዓለምን የሚወድ፣ ግለኝነት የሞላበት፣ ትምክህተኛ፣ ከእግዚአብሔር ተቃራኒ የተሰለፈ ነው። ምናልባት ይህን እየተናገርኩኝ በእግዚአብሔር ቤት ውስጥ ሆነን እግዚአብሔር እናውቃለን እናመልካለን እያለን ይሄ ማነሳው የአሮጌው ሰው ማንነት በልባችን በሕይወታችን በተገለጠ መልኩ የሚታይ ከሆነ ቆም ብለን ማሰብ፣ ድጋሚ ማጤን፣ ድጋሚ ጌታን መቀበል፣ ወደ እግዚአብሔር መቅረብ ያስፈልገናል። አመሰግናለሁ።